በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የማርቆስ ወንጌል በክትትል የምትማሩ ቤተሰቦቼ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንዲቆያችሁ እንግዲህ ባለፈው የማርቆስ ወንጌል ምዕራፍ 5 ላይ የነበርነው ቁጥር 35 ላይ ነው የቆምነው። ምንድነው ለማስታወስ የትናንትናውን ታሪክ ጌታ አንድ ኢያኢሮስ የተባለ የምኩራብ አለቃ ታሞበት፣ ቤተሰብ ታሞበት፣ ልጅ ታሞበት እባክህ ልጄን አድንልኝ ብሎት እየወሰደው እያለ በመንገድ ከ12 ዓመት ጀምሮ ደም ይፈሳት የነበረች አንድ ሴት እንዳገኘችውና እንዴት እንደተፈወሰች የእምነቷን ታላቅነት እያየን ነበረ የመጣ ነው። አሁን እንግዲህ እሷን ካፈወሰና ተአምራቱን አዳኝነቱን ጌታ ሁልጊዜ መድኃኒት መሆኑን አሁን አዳኝ መሆኑን ካሳየ በኋላ ወደ ምኩራብ አለቃው ቤት ሄደ። እንግዲህ የምኩራብ አለቃው ምናልባት ሰዱቃዊ ሊሆን ይችላል። አብዛኞቹ የአይሁድ ቤተ እምነት መሪዎች ከዋናው ካህናት አለቃው ጀምሮ ሰዱቃውያን ናቸው። ሰዱቃውያን ማለት በትንሳኤ ሙታን የማያምኑ፣ ሰው ከሞት በኋላ ሕይወት የለም ብለው የሚያምኑ፣ ይሄንን ትልቅ እምነት ትተው ሕይወት በምድር ነው ብለው የሚያስቡ የአይሁድ ክፍሎች ነበሩ። እንግዲህ ትልቁን የእምነት ምሰሶ ትተው ግን ስለ እግዚአብሔርና ስለ እግዚአብሔር መንግስት ይሰብካሉ እነዚህ ሰዎች ተመልከቱ። እና አሁን በዚህ ሰው ቤት የሚፈጸመው ተአምራት ምናልባትም የዚህን ሰው መሰረት እንደገና የሚገነባና እውነተኛው የሆነውን ዘላለማዊ ሕይወትን ለማስተማር እግዚአብሔር ያቀደው እቅድ ነው የሚመስለው። እንግዲህ ልጁ ታሞበት ኢየሱስ መንገድ ላይ ነው ያለውና ሞት ቀደመው ማለት ነው። ሞት ቀደመ። ኢየሱስ ግን የተናገረው እሱ ምንድነው የሚለው 35 ላይ እርሱ ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅ ሞታለች፣ ስለምን መምህሩን ታደክመዋለህ አሉት ይላል። አሁን ልክ ሴትየዋን እምነትሽ አድኖሻል ተነሽ እያላት እያለ መሀል ደግሞ ገቢዎች ተናጋሪዎች መጥተው በቃ ሞታለች፣ አንተ መርምህን አውጣ መምህሩንም አታድክም አሉት። የመምህሩን ልክ አላወቁም። ወሬ ነጋሪዎቹ የሞትን ልክ ነው የሚያውቁት። ሞት በጣም ብርቱ መሆኑን ያውቃሉ። የዓለም ሁሉ ሕዝብ ያውቃል። ሰው በሞት ፍርሃት ተይዞ ነበር ያለው። ከሞት በላይ የጠላት ማስፈራሪያ አልነበረም። ከሞትም በላይ ደግሞ የሰው ልጅ የመጨረሻ ድካም አልነበረም እና ሞት ሲመጣ የጌታን ራሱ ኃያልነት ረሱትና አታድክመው ተመለስ በለው በቃ ብለው ዝም ልክ እንደ ምድራዊ ሐኪም እስከ ሞት ድረስ የሚያክም ሐኪም አድርገው ለማቅረብ ሞከሩ። እንግዲህ ምን ያህል ያላመኑ ኢየሱስን ያልተቀበሉት ያላመኑት እንደሆኑ ነው የሚያሳየው። እንግዲህ ይሄ ከፊል እምነት እኛም ጋር አለ። አንዳንዴ በሞተብን ነገር ላይ ባለቀ ነገር ላይ እግዚአብሔርን ተስፋ የማድረግ አቅም የለንም። በቃ ልክ ነገሩ ሲቆረጥ እርግፍ አድርገን ጸሎቱን ትተን ምንም እምነታችን ትተን እንገባለን ወደ ቤት። ይሄ አሁን የእነዚህ ሰዎች ድካም ሁላችንም ውስጥ በከፊል አለ እና ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራቡ አለቃ እመን እንጂ አትፍራ አለው። አሁን ይሄ እመን እንጂ አትፍራ የሚለው ቃል በብዙ መኪናዎች፣ የተለያዩ ቦታዎች በጥቅስ ሆኖ ጥቅስ ሆኖ የሚደምቅ ጥቅስ ሆኖ ይታያል። መንፈሳዊ ትርጉም በጣም ከባድ ነው እና የሞተም እንደሚነሳ ታምን እመንና ትድናለህ አለው። ትድናለህ፣ አትፍራ፣ አትጨነቅ አለው። እምነት የፍርሃት ጠላት ነው። ፍርሃትን ካስወገደ አንድ ሰው እምነት በልቡ ያድጋል። እምነት ሲኖረው ደግሞ ፍርሃቱ እየጠፋ ይመጣል። በጌታ ላይ እምነት ሲባል በጌታ ላይ ያለ መተማመን፣ በጌታ ችሎታ ላይ ያለ መተማመን ነው እምነት። በችሎታዬ ላይ ተስፋ እንዳትቆርጥ አለው። አትፍራ አለው። አያስፈራሩ። እነዚህ የሞት አዋጅ ነጋሪዎች አያስፈራሩ። ሁሌም መናፍስት አሉ፣ ሰዎች ጓደኞች አሉ። በጆሮአችን የሞትን ሹክሹክታ የሚነግሩን ተስፋ የመቁረጥን፣ የማይሆን መሆኑን፣ የማይሳካ መሆኑን፣ የማይከናወን መሆኑን እየነገሩን ሕሊናችን ተው እያለን አቁመን የተቀመጥናቸው ጉዳዮች አሉ። እርግጠኛ ነኝ እውነት ለመናገር በእግዚአብሔር የምታምኑ ከሆነ ተነሱና እንደገና ያን ስራ ጀምሩት። እግዚአብሔር ይችላል ብላችሁ ጀምሩት። እመኑ እንጂ አትፍሩ እግዚአብሔር ልጆች። እና እኛ አምነን ዓለምን ለማሸነፍ ነው የተጠራ ነው። በዓለም ስርዓት ውስጥ ተገዝተን ለመኖር አይደለም። ዓለምን ልንገዛ የተፈጠርነው። ብዙ ተባዙ ምድርንም ግዟት እኮ ነው የሚለው። እና ዓለምን የምንገዛበት ደግሞ ትልቁ ኃይላችንን ዮሐንስ በመልእክቱ ዓለምን የሚያሸንፈው እምነታችሁ ነው ይላል።
በእግዚአብሔር ላይ ያለን እምነት መስራት የምንችልበት አቅማችን ነው ማለት ነው። እንግዲህ ሞት ፊት ነው ጌታ ይሄን የሚናገረው። ሞት ፊት ማለት ነው። ሰው እንግዲህ ሞት ፊት በእምነት ከበረታ፣ ትንሣኤን ከተቀበለ ምንድነው ሌላ ነገር የማይቀበለው? እና እመን እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ብዙ አጀብ አልፈለገም። ጴጥሮስን፣ ያዕቆብን፣ ያዕቆብን ወንድም ወንጌላዊውን ዮሐንስ ይዞ ሄደ ማለት ነው። ወደ ምኩራብ ቤት አለቃ ቤት መጡ። በመጡም ጊዜ ሲንጫጩ ሲያለቅሱ ዋይታም ሲያበዙ አየ። አሁን የምኩራብ አለቃው ቤት ሲገባ በጣም ብዙ ሰው ያው ይንጫጫል። እንደምታውቁት ሞትና ውጤቱ ሐዘን፣ ለቅሶ የምኩራብ አለቃው ቤት ነበር እና የሃይማኖት መሪ እንኳን ሆኖ የምኩራብ አለቃ እንኳን ሆኖ ችግሩን የማይፈታ ነበር። ለዚህ ነው ጌታ የካህናት አለቃ የተባለው። ካህናቱ ራሳቸው ችግር መፍታት የማይችሉ ነበር፣ ለራሳቸው ቤት የማይተርፉ ነበር። ሁላችንም ያለሱ ባዶ ነን። ሁሉም አገልጋዩም፣ ቄሱም፣ ጳጳሱም፣ ባለመስቀሉም፣ ባራኪውም እሱ አጠገቡ ሲሆን ነው ኃያል የሚሆነው መንፈሳዊ አቅም የሚኖረው። እና ይሄ ሰው የምኩራብ አለቃም ቢሆን በቤቱ ግን ሐዘንና ለቅሶ ነበር። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ዝም በሉ ብሎ ለምንድን ነው የምታለቅሱት? እንደማትነሳ ተስፋ እንደሌላት ለምን ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አለ። አዎ በጣም የሚያስቅ ንግግር ነበር። ቅድም እንዳልኳችሁ ሰዱቃውያን አሉ፣ ሞት ማሸነፊያ የለውም ብለው የሚያምኑ፣ እንደገና ከሞት በኋላ ሕይወት አለ ብለው የማይሰበክበት ቤተ አምልኮ ውስጥ ነው ያሉት። ንግግሩ በጣም አስገራሚና አስቂኝም ነበር ለነሱ። አሁን ይሄ ግን ንግግር ዛሬም ላለን ሰዎች በጣም አስፈላጊ እንደሆነ ነው እኔ መንፈስ ቅዱስ የሚያስተምረን። ምክንያቱም ብዙዎቻችን በሞቱ ዘመዶቻችን ምክንያት ሐዘን ላይ ተቀምጠን ልባችን ስብርብር ብሎ እስካሁን ያልተነሳናል። የውጩ ልብሳችንን ቀይረን የውስጡ ልብሳችን ያልተቀየረ፣ ከፍራሻችን ተነስተን ግን በልባችን ግን የሐዘን ፍራሽ ላይ የተቀመጥን ሰዎች አለን። ተኝታለች እንጂ አልሞተችምና አታልቅሱ። ተኝቷል እንጂ አልሞተምና አታልቅሱ። ተነሱ፣ ከፍራሻችሁ ላይ ተነሱ። በተነሳው የምታምኑ ከሆነ፣ በትንሳኤው የምታምኑ ከሆነ ተነሱ ከሐዘናችሁ ላይ። ተስፋ እንደሌላችሁ ልጆች አትዘኑ። ዋጋ እንደሌላችሁ ልጆች አትዘኑ። ልክ አይደለም እግዚአብሔር ልጆች። እና ተነሱ አላቸው። ተነሱ፣ ከሐዘን ላይ ተነሱ አላቸው። ይሄ ሁልጊዜም ቢሆን በተለይ እኛ በባህል በተለያየ ነገር የታሰርን የእግዚአብሔርን ቸርነት የኃይሉን ችሎታ ያልተገነዘብን ሰዎች ለኛ መሰበክ የሚገባው ስብከት ነው ይሄ ስብከት ማለት ነው። ብዙዎቻቸው በሐዘን ምክንያት እድሜያቸው የሚያጥራል፣ ሲያለቅሱ ሲብከነከኑ የሚሞቱ አሉ። እና እንደዚህም ሰዎች እንደዚህ አይነት ጉድለት ነበረባቸው። የክርስቶስን ኃይል አልተገነዘቡም። ኃይሉ ብዙ ሲሆን ነፍሳቸው ግን ተዋሽበታለች። እና ዛሬም የጌታችን ኃይል ብዙ ነው። የሞቱብንን ዘመዶቻችንን በእግዚአብሔር ሰማይ እናገኛቸዋለን። ክርስቶስ ሞቶላቸዋል። ጉድጓድ ገብተው አልቀሩም። እሳት ውስጥ አይገቡም። ተስፋ እናደርጋለን፣ እናገኛቸዋለን። የተሻለ ሰማይ ላይ ነው ያሉት። ይህንን እመኑ እንጂ አትንጫጩ። እንባችሁን ጥረጉ። የምትወዷቸውን ሰዎች ያጣችሁ ሰዎች እግዚአብሔር ያበርታችሁ። እንባችሁን ጥረጉ። በጣም ሳቁበት። ቁጥር 40 ላይ ነው ማቴዎስ ማርቆስ 5:40። በጣም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባት እናት ከእርሱም ጋር የነበሩትን ይዞ ብላቴናው ወዳለችበት ገባ። ይህ ትንሣኤ ሙታንን ኃይል የሚሰራ ጌታ ሲመጣ በኃይሉ ሳቁበት፣ አስወጣቸው። በኃይሉ የሚስቁ በችሎታው የሚስቁ ዛሬም ድረስ አሉ። እያገለገሉ ቅድስተ ቅዱሳን ውስጥም ጭምር ያሉት ምዕመናኑም አገልጋዮቹም በኃይሉ የማያምኑ የእግዚአብሔር ኃይል የሚያስቃቸው አሉ፣ ይወጣሉ። በእግዚአብሔር ፊት አምነው ካላገለገሉ ሰው ዲዳ ነው የሚሆነው። እንደ ዮሐንስ መጥምቅ አባት ወጡ ውጡ አላቸው። ባዶ ጫጫታ ዝም ብሎ ይንጫጫሉ። ባዶ ጫጫታ ያለቅሳሉ፣ ደግሞ በጌታ ትምህርት ይስቃሉ። ምን ያህል ሳቃቸውም ቅርብ እንደሆነ ተመልከቱ። ከልባቸው የማያለቅሱ እንደዚህ አይነት ገለባ ሕይወት ያላቸው ሰዎች በክርስቶስ ወንጌል ነው የሚከብዱት፣ የሚስተካከሉት። አዎ። እና ውጡ አላቸውና ቅድም ያልናቸውን ደቀ መዛሙርትና እናት አባቱን ወደ ውስጥ ይዞ ገባ። ለምን እናት አባቱ ትክክለኛ እናት አባቱ የሟቿ ትክክለኛ ሐዘንተኞች ናቸው። የጌታንም ደግሞ ኃይል ፈልገዋል፣ አምነው ነው የመጡት። ስለዚህ እነሱን ይዞ ገባ ወደ ውስጥ። እንግዲህ ወደ ሰማይም ሲገባ እንደዚህ ነው። ወደ ውስጠኛው ሰማይ ሲገባ ኢየሱስ ክርስቶስ የሚያምኑበትን ይዞ ነው የሚገባው። በኃይሉ የማያፍሩ፣ በማዳኑ የማያፍሩ፣ በጸጋው ስጦታ በጸጋው በመዳኑ መዳናቸው የማያፍሩ፣ መስቀሉን የማይቃወሙ፣ በእውነት ከሞት የሚያስነሳ መሆኑን የሚያምኑ እነዚህ ወደ ውስጠኛው ክፍል ወደ ሰማይ ይገባሉ። እና የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ማለት ነው። በአራማይክ ቋንቋ፣ አራማይክ ነበር በጊዜው የሚነገረው ቋንቋ፣ የሶሪያና የእስራኤል የሄብሪው ቋንቋ ድብልቅ ነው። ጌታ የሚናገረው ቋንቋ ጣሊታ ተነሽ ሲላት አንቺ ብላቴና ተነሽ ማለት ነው። ጠርቶ አስነሳት። ጌታ ብዙ ጊዜ ሲያስነሳ አይታችሁ ከሆነ የሚጠራው በስም ነው። በስም እየጠራ ነው ከሞት የሚቀሰቅሰው። ለምን? የቃሉ ስልጣን ብርቱ ስለሆነ የሞትከው ተነስ ሲባል እንዳለ ሙታን ሊነሱ ይችላሉ። አሁን ወደ አልዓዛር መቃብር በሄደም ጊዜ ያደረገው ልክ እንደዚህ ነው። አልዓዛር አልዓዛር ነው ያለው። ሙቱ የሞትከው ሰው ተነሳ ቢል ግን እንዳለ ወንድ የሆነ ሙት ሁሉ ይነሳ ነበር። ስለዚህ በስም ለይቶ ጠርቷቸው ነበር። ለምንድን ነው ጌታ ይህን ሁሉ ሕዝብ ያላስነሳው ብለው ይጠይቃል አንዳንድ ሰው። የዓለም ስርዓት ስለሚዛባ ነው። የሞተ ሁሉ ሰው ቢነሳ የዓለም ስርዓት ይዛባል፣ ብዙ ነገር ይዛባል። እና ሞት በራሱ በስጋ መፍትሄ ነው ለዓለም ሰላም። ስለዚህ እግዚአብሔር እስከቀጠለው ቀን ድረስ ሰዎች በመቃብር ውስጥ ተኝተው ይጠብቃሉ። እናች ሴት ግን ስሟን ጠርቶ አስነሳት። ብላቴናይቷ ብድግ አለች። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። አሁን ተነሳች፣ በላች፣ ጠጣች፣ ተመላለሰች። ያው ሰው እያለቀሰላት ነበር፣ ወጣ ጋ ማለት ጀመረች እና መገረም ያዛቸው። ያ ሁሉ ገለባ ሰው በጌታ ችሎታ የሳቀ ሰው መገረም ጀመረ። የኛ አስገራሚ ስሙ ብሩክ ይሁን። ሁልጊዜ ነው የሚያስገርመው። ሁልጊዜ ለሚያምኑት ተስፋ ለሚያደርጉት አስገራሚ፣ ስራው የማይቋረጥ ማዳኑ ትልቅ ስሙ ብሩክ ይሁን። አስገረማቸው ይላል በእውነት። እና እኛም ሁሌ ስንገረም ነው የምንኖረው። ሁልጊዜ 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 የምናገለግለው፣ የምንኖረው፣ የምንሰማው፣ የምናምነው ሰዎች ስንገረም ነው የምንኖረው። እግዚአብሔር ማለዳ ማለዳ አዲስ አዲስ አስገራሚ ነው። ይህን ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አላቸው። የስጋም የነፍስም መጋቢ ነው ጌታ፣ መድኃኒተ ስጋ ወነፍስ ነው። እና አነሳትና ምግብም ሰጥቶት አዘዘ፣ በግርግር እንዳትረሳ። እንደገና ደግሞ ጌታ እንዳትናገሩ አላቸው። ሞትን ማስነሳት በጣም ትልቅ ተአምራት ነው በጊዜው። ስለዚህ ያለ ጊዜው እንዳይገደል ሞቱን እንዳያፋጥኑበት ነው ኢየሱስ ክርስቶስ ሰዎች ስለሱ ስራ እንዳይናገሩ ያዛቸው የነበረው። ግን አሁን አትናገሩ የሚባል ትእዛዝ የለም። አሁን ሁሉም ወደ ዓለም እንዲወጣ የጌታን ወንጌል እየተናገረ ሕዝብን በአብ በወልድ በመንፈስ ቅዱስ ስም እያጠመቀ ደቀ መዝሙር እንዲያደርግ ተጠርቷል። እንግዲህ በአጠቃላይ የማርቆስ ወንጌል ምዕራፍ 5 ክፍል እዚህ ላይ ነው የሚያበቃው። እንግዲህ ብዙ ነገር እንደተማርንበት ተስፋ አደርጋለሁ። የእግዚአብሔር ጸጋ በወንጌል ውስጥ ያለው መልእክት ልባችንን ስለነካ ጸጋው ስለረዳን የተመሰገነ ይሁን። የሚቀጥለው ምዕራፍ 6 እንቀጥላለን። የእግዚአብሔር ቸርነት ከሁላችን ጋር ይሁን። ደጋግማችሁ አዳምጡት። በተለይ የምታገለግሉ አገልጋዮችም መጽሐፍ ቅዱስን ስትሰብኩ ሰፋ አድርጎ የማየት የመተርጎም ልምምዱን ለማየት ያግዛል። እንዲያን ነገር መስማት በእርግጥ ለእውቀቱ አዲስ ባትሆኑ ግን እንዴት እንደሚተረጎም ስትረዱ አንደኛ መጽሐፍ ቅዱስን ማስተማር በራሱ አገልግሎትን በደንብ ረዥም እና መሰረታዊ አድርጎ ያስቀምጥላችኋል፣ ህዝብን ይመሰረትላችኋል ማለት ነው። ዛሬ እዛም እዛም የሚረግጥ ያልተመሰረተ ህዝብ ስላለን ነው የምንቸገረው። ቤተክርስቲያን ባልተገነባ ህዝብ ውስጥ ስለተሞላች ነው ብዙ ፈተና የሚገጥማት። ግን ወንጌልን ብናስተምረው ግን ህዝቡ በአንድ አይነት መልክ ተቀርጾ ይመሰረትልናል ማለት ነው። እና በዚህ መንገድ በደንብ ብታዩት ዳግማችሁ ብታዳምጡ ትላለሁኝ። ጸጋው ከሁላችን ጋር ይሁን። ቄስ አሸናፊ ነኝ። ተባረኩ።